ሰሞኑን በጠቅላይ ሚኒስትር አብይ አህመድ በትግረኛ ቋንቋ የተላለፈውን መልእክት የህወሓት ከፍተኛ አመራር ወይዘሮ ፈትለወርቅ ገብረ እግዚአብሔር ማስፈራሪያ ነው አሉ። ወይዘሮ ፈትለወርቅ ጦርነት አንፈልግም፣ ያለንን ጥያቄ ግን እናቀርባለን ነው ያሉት። የኢትዮጵያ ጠቅላይ ሚኒስቴር ለትግራይ ክልል ህዝብ በተለይም ለትግራይ ልሂቅ በማለት በትግረኛ ላሰራጩት መልእክት ምላሽ ሰጡት። የህወሓት ከፍተኛ አመራር ወይዘሮ ፈትለወርቅ ገብረ እግዚአብሔር የጠቅላይ ሚኒስቴሩ መልእክትም በጥሩ ቃላት የቀረበ እንኳ ቢሆንም የትግራይን ህዝብ ለማስፈራራት ያለመ ነው ሲሉ ኮንነውታል። ጠቅላይ ሚኒስትር አብይ አህመድ በጽሁፍ መልእክታቸው ባለፉት 100 ዓመታት ከማዕከላዊ መንግስት ጋር በተለያዩ ምክንያቶች ባጋጠሙ ቅሬታዎች የትግራይ መሬት የጦርነት ምድር ሆኖ ቆይቷል ያሉ ሲሆን፣ የህወሓት ጽህፈት ቤት ኃላፊ የሆኑት ወይዘሮ ፈትለወርቅ በምላሻቸው የትግራይ ህዝብ ባለፉት 100 ዓመታት ወራሪዎችን መክተዋል፣ ጨቋኞችን ታግለዋል እንጂ የሆነ አካል ላይ ጦርነት የከፈቱበት አጋጣሚ የለም ሲሉ ተናግረዋል። ከዚህ በተጨማሪ ያሉንን ጥያቄዎች እናቀርባለን፣ ይህ ደግሞ ጦርነት መሻት አይደለም ብለዋል። ወይዘሮ ፈትለወርቅ ልዝብ የሚመስል ግን ደግሞ በውስጡ ተጠንቀቁ የሚል ማስፈራሪያ ያለው ስለሆነ ወደ ጦርነት ያስገባል የሚል ስጋት በህዝብ ዘንድ ፈጥሯል። ይህ ሆን ተብሎ ህዝብ እንዲሸበር እየተደረገ ነው። የትግራይ ህዝብ ይህ አይገባውም፣ ማስፈራራት አይገባውም። በመላው ትግራይ ያለው ሁኔታ ለጦርነት የሚጋብዝ ነገር የለም። መብታችን ይከበር፣ ማንነታችን ይከበር፣ በፕሪቶሪያው ውል መሰረት ሁሉ ነገር ይፈጸም ማለት ግን ጥያቄያችን ነው። ይህ ግን ወደ ጦርነት የሚያስገባ አይደለም ብለዋል። ከዚህ በተጨማሪ 50 ዓመታት የምስረታ በዓሉን ሊያከብር ቀናት የቀሩት ህዝባዊ ወያነ ሓርነት ትግራይ በታሪክ የከፋ የተባለውን ክፍፍል ላይ ይገኛል። የምስረታ በዓሉን ለማክበር ሁለት የህወሓት ቡድኖች የየራሳቸውን የተለያዩ ዝግጅቶች እያደረጉ ሲሆን የየራሳቸውን የተለያዩ መፈክሮችም ይዘዋል። በትናንትናው ዕለት በዶክተር ደብረጽዮን የሚመራው የህወሓት ክንፍ በመጪው የካቲት 11 የሚከበረው የህወሓት ምስረታ 50ኛ ዓመት ለማክበር ዝግጅት ላይ መሆኑን ሲገልጽ፣ በሌላ በኩል ደግሞ የትግራይ ጊዜያዊ አስተዳደር የሚመሩት ፕሬዝዳንት ጌታቸው ረዳ የካቲት 11ን ለማክበር ኮሚቴዎች ተቋቁመዋል ብለዋል። በዚህ መድረክ ስለ ወቅታዊ ሁኔታ የተናገሩት ፕሬዝዳንት ጌታቸው ረዳ የትግራይ ፖለቲካዊ ሁኔታ በከፋ ደረጃ ላይ እንደሚገኝና በሆነ ቅጽበት ግጭት ሊነሳ ይችላል ሲሉ ተደምጠዋል። አቶ ጌታቸው በመጥፎ ሁኔታ ውስጥ ነው ያለነው። በሆነች ደቂቃ በአንድ ሰው ስህተት ወደ ግጭት የምንገባበት እድል የሰፋ ነው። እየሄድን ያለነው ወደ ጥፋት ስለሆነ ቢያንስ ይህም በዓል ቆም የምንልበት እናደርገው ነው ያልነው ብለዋል።
የኤም 23 አማጽያን ግስጋሴያቸውን ቀጥለዋል። የኤም 23 አማጽያን የሩዋንዳ ኃይሎች ዛሬ ማለዳ በምስራቅ ኮንጎ ዲሞክራቲክ ሪፐብሊክ የከፈቱት አዲስ ጥቃት የተናጠል ተኩስ ማቆም እንደሚያደርጉ አማጽያኑ የሰጡት መግለጫ ማሳሳቻ መሆኑን የሚያመለክት ነው ሲል የኮንጎ መንግስት አስታውቋል። የኤም 23 አማጽያን የሩዋንዳ ኃይሎች ዛሬ ማለዳ አዲስ ጥቃት መክፈታቸውና ይህም ለሰብአዊ እርዳታ በሚል አማጽያኑ የተናጠል ተኩስ እንደሚያቆሙ ባስታወቁ በማግስቱ መሆኑን የረድኤት ድርጅት አስታውቋል። አማጽያኑ ባለፈው ሳምንት በማዕድን ሀብት በሚታወቀው የሀገሪቱ ምስራቅ ክፍል በከፈቱት ጥቃት ቁልፍ ከተማ የሆነችዋን ጎማን ተቆጣጥረዋል። በኤም 23 አማጽያንና የሩዋንዳ አጋሮቹ በአንድ ወገን እንዲሁም የኮንጎ መከላከያ ኃይል በሌላ ወገን በመሆን ዛሬ ማለዳ ከባድ ውጊያ ማድረጋቸውን የኤኤፍፒ ዜና ወኪል ዘግቧል።
ትራምፕ በዓለም አቀፉ የወንጀለኞች ፍርድ ቤት ላይ ማዕቀብ ጣሉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዓለም አቀፉ የወንጀለኞች ፍርድ ቤት ላይ ማዕቀብ መጣላቸው ተሰምቷል። ፍርድ ቤቱ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ የሰብአዊ መብት ጥሰት ፈጽመዋል በሚል የእስር ትዕዛዝ አውጥቶ የነበረ በመሆኑ ነው የማዕቀብ ሰለባ የተደረገው። ዓለም አቀፉ የወንጀለኞች ፍርድ ቤት መሰረት አልባና ሕጋዊ ያልሆነ ፍርድ በአሜሪካና በወዳጆቿ ላይ ሲያስተላልፍ ነበረ ሲሉ ትራምፕ ተናግረዋል። ማዕቀቡ በአይሲሲ ውስጥ የሚሰሩ ግለሰቦችና ቤተሰቦች ላይ የገንዘብና የቪዛ ክልከላ እንደሚያጠቃልል ተናግረዋል።
የእስራኤል መከላከያ ሚኒስቴር እስራኤል ካትዝ ጦራቸው ጋዛ የሚኖሩ ፍልስጤማውያንን ግዛቲቱን በፈቃደኝነት እንዲለቁ የሚያስችል እቅድ እንዲነድፉ አዘዘ። የሚኒስቴሩ ትዕዛዝ የተሰማው የአሜሪካው ፕሬዚዳንት ዶናልድ ትራምፕ የጋዛ ሰርጥን ለመቆጣጠር እንደሚፈልጉ ካስታወቁ በኋላ ዓለም አቀፍ ተቃውሞ እየተሰማ ባለበት ወቅት ነው። የመከላከያ ሚኒስቴሩ እስራኤል ካትዝ ትራምፕ ከ2 ሚሊዮን በላይ ፍልስጤማውያንን የሚኖሩባትን ጋዛን ለመቆጣጠር ማቀዳቸውን አድንቀው የፕሬዝዳንቱን በድፍረት የተሞላ እቅድ በደስታ እንቀበላለን፣ በየትኛውም ዓለም እንደሚሆነው የጋዛ ነዋሪዎች ከመኖሪያቸው በነፃነት መውጣትና መሰደድ ሊፈቀድላቸው ይገባል ብለዋል። ሚኒስቴሩ ፍልስጤማውያኑ በየብስ፣ በባህር አሊያም በአየር እንደየምርጫቸው ከጋዛ መውጣት እንደሚችሉ አማራጮች ማዘጋጀታቸውን አስታውቀዋል። የአረብና የአውሮፓ ህብረት አባል ሀገራትን ጨምሮ በርካታ ሀገራት የፍልስጤማውያኑን ከሀገራቸው እንዲሰደዱ በፕሬዚዳንት ዶናልድ ትራምፕ የቀረበውን ሀሳብ ተቃውመዋል። የፍልስጤም አስተዳደር ፕሬዚዳንት ሞሐመድ አባስ በበኩላቸው የአሜሪካውን ፕሬዚዳንት እቅድ በይፋ ውድቅ ባደረጉበት መግለጫቸው ህጋዊ የፍልስጤማውያን መብቶች ለድርድር አይቀርቡም፣ ሀሳቡም ከባድ የመብት ጥሰት ነው ብለውታል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በበኩላቸው የፍልስጤም ህዝብ በገዛ ምድራቸው እንደ ሰው የመኖር የማይገረሰስ መብቶች እንዳላቸው አጽንኦት ሰጥተዋል። ከአንድ ዓመት ተኩል በላይ በእስራኤል ሰራዊት ከባድ ጥቃት ስር የወደመችው ጋዛ እና ከቦታ ቦታ ሲንከራተቱ የነበሩት ነዋሪዎቿ አሁን ከጦርነቱ እፎይታ አግኝተዋል። ነገር ግን ጋዛን መልሶ የመገንባት ነገር ዓመታት እንደሚጠይቅ የተነገረ ነው። የአሜሪካው ፕሬዚዳንት ለጋዛ ያቀረቡት ሀሳብ ደግሞ ስጋትና ውዝግብን አስከትሏል። ትራምፕ ጋዛ በአሜሪካ ቁጥጥር ስር ሆና መልሳ ስትገነባ ነዋሪዎቿ በሌሎች ሀገራት ውስጥ ይሰፍራሉ ማለታቸው ከፍልስጤማውያንና ከሌሎች ሀገራት ቁጣን ቀስቅሷል።